ሰላም ጤና ይስጥልን ውድ የዋይጂ ቲዩብ ቤተሰቦች፣ በዛሬው ክፍል የፋዚሌት ልጆች ላይ የምንመለከታቸው አስደናቂ አስደናቂ ትዕይንቶች አሉ። አብራችሁን ቆዩ። በቅድሚያም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቪዲዮንም like በማድረግ ሀሳብ አስተያየታችሁን ደግሞ comment ላይ በመጻፍ አብራችሁን ቆዩ። ፋዚሌት ቁጭ ብላ ጎካንን ካፌ ውስጥ እየጠበቀችው ነው። ጎካንም ልክ እንደደረሰ ልታስፈራሪኝ እየሞከርሽ ነው እ ይላታል። ከዛ ፋዚሌትም ተነስታ መጀመሪያ ተቀመጠና ጎካን እናውራ ሲል አልቀመጥም፣ ለምንድን ነው ለጋዜጠኞች እያደረግሽ የምታስፈራሪኝ ሲላት የጋዜጠኞች ጨዋታማ የሚስት ነው፣ እኔ እዚህ ውስጥ የለሁበትም ስትለው ጎካን የሚስቴን ስም እዚህ ውስጥ እንድታነሽ አልፈልግም ይላታል። በሉ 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 እስቲ ተመልከቱት የሚስቱ ስም ሲነካ እንዴት እንዴት እንደሚያደርገው ስትል እዚያ ካፌ ውስጥ የተቀመጡ ሰዎች ዞር ዞር እያሉ ይመለከታቸዋል። የትልቁ ቤት ንግስት አድርጋ ራሷን መቁጠር ጀመረች አደለ እያለች መሳለቅ ስትጀምር ትሰሚኛለሽ ፋዚሌት፣ ለአንዴና ለመጨረሻ ጊዜ ነው የምነግርሽ፣ ከኔ ከቤተሰቤና ከሚስቴ አናት ላይ ውረጂ ብሎ አስፈራርቷት ለመሄድ ይሞክራል። ከቤተሰቤ አባት የሌለበት ቤተሰብ ቤተሰብ ነው እንዴ? ምን ለማለት ፈልገ ነው እያለች መጮህ ስትጀምር እንደውም እኔ እዚህ ምን ላደርግ ራሱ እንደመጣሁኝ አላውቅም ብሎ ጥሏት ለመውጣት ይሞክራል። እጁን ሳብ ታደርግና ትሰማኛለህ ጎካን፣ መነጋገር ያለብን ነገሮች አለብን። ስለዚህ አሁን አርፈህ ትሰማኝ እንደሆነ ስማኝ ብላ ሀሳቡን ለመያዝ ትሞክራለች። ትሰማኛለህ ጎካን፣ መንቃት ባለብህ ነገሮች እንዳለ መንቃት አለብህ። ሚስትህ በጣም መጥፎና እርኩስ ነች ስትለው እንዴ ያስሚንን ነው እርኩስ የምትያት ይላታል። አዎ እርኩስና ማትረባ ሴት ነች። ከወንድሞች ጋር ልታጣላ የሞከረች ነው። ልጄንም እዚህ ውስጥ ስሟ እንዲነሳ አልፈልግም ስትል ኦ እኔ ከአንቺ ጋር ምንም ወሬ መስማት አልፈልግም ብሎ ጥሏት ለመሄድ ሲሞክር አሁንም ቢሆን እንዲሄድ አትፈቅድለትም። ፊት ለፊቱ ቁማ ሰማኛለህ ጎካን፣ አንዴ አንዴ ብቻ ስማኝ እሺ፣ አንተ ጥሩ ሰው ነህ እያለች ለማስቆም ትሞክራለች። አንዴ ብቻ አንዴ ብቻ ስማኝ። ቆይ ከዚህ ሴትዮ ምንድን ነው የወደድክላት? ምኗ ነው የሚወደድ? ምንም እኮ ደስ የሚል ነገር የላትም። ይኸውልህ ካየህ ልብ ብለህ ከተመለከትክ ከወንድሞች ጋር የምታጣላም እሷ ነች። ያሉትን ጥይቶች እንዳለ ወንድሞች ላይ እንድተኩስ እያደረገች ነው። የአባትን ጉዳይ እንድደብቅ ያደረገች እሷ እንደሆነች አውቃለሁኝ። ስለዚህ ሌላ ስህተት እንዳትሰራ እባክህ ከዚህ ሴት ራቅ እያለች አሁንም ቢሆን ትለፈልፋለች። ይኸውልህ ጎካን አንተ በጣም መልአክ የሆንክ ሰው ነህ። እሷ ግን ሴጣን ነች፣ የሴጣን ቁራጭ ነች። እንዴት አንተን የመሰለ ሰው ከእሷ ጋር ሊኖር ይችላል? እሷ ይኸውልህ ሀሳቦቿ በሙሉ ልጄን ከዚህ ህይወት ውስጥ ለማስወጣት ነው። እኔ ደግሞ ያህን እንድታደርግ አልፈልግም። አንተን ደግሞ እየተጠቀመችብን፣ ኧረ ዓይንህን ግለጽ እያለች አሁንም ቢሆን ያለማቋረጥ ታወራለች። ትሰሚኛለሽ ፋዚሌት፣ እኔ ማንም መጫወቻ አይደለሁም፣ የሚስቴን መጫወቻ አይደለሁኝም። እኔ ነገሮችን እንዳለ በራሴ መንገድ እመለከታለሁኝ። ልጅሽን ብትሆን አባቴን አታላ ነው ያገባችው። የጋብቻ ሰርተፍኬቱንም መቅደድ እንችላለን። ሆዷ ውስጥ ያለው ልጅ ወንድሜ መሆኑን አመስግኝ እንጂ ከዚህም የከፋ ነገር አድርጋችሁ ነበረ ሲል ፋዚሌት መደንገጥ ጀመረች። ከዚህም በኋላ ደግሞ አንዴም ቢሆን ልታስፈራሪኝ ብትሞክሪ እርምጃዎችን ወስዳለሁ ብሎ አስፈራርቷት በቆመችበት ጥሏት ይሄዳል። ሆስፒታል ውስጥ ደግሞ ያዝና ሀዛን አሉ። ያዝ ከዶክተር ጋር እየተነጋገረ ነው። ዶክተሩ የሳይኮሎጂ እርዳታ ያስፈልገዋል አባትክ እያለው ነው። ከዛ ያዝም እሺ የሚፈለገውን ነገር በሙሉ እናደርጋለን እያለች ነው። ሀዛንም ያዝን ለማጽናናት እየሞከረች ነው። አባቴ እኔ በ10 ዓመቴ ነው የሞተው፣ የአንተ አባት እኮ በህይወት አለ እና የድሮ ትውስታዎችን ቀስቅሰህ ሀሳቡን ልትመልስ ትችላለህ፣ ጭንቅላቱ ሊመለስ ይችላል እያለች ልታጽናናው እየሞከረች ነው። ኤጄ ደግሞ ውስጥ ከአባትየው ጋር ቁጭ ብላ እያወራች ነው። ሀዚም ተመልከት፣ ፎቶ ይዤ ልመጣ ያለው የቤተሰቦችን ፎቶ ተመልከት፣ ልጆችን እኔ የለሁበትም ግን እነሱ አሉበት፣ ተመልከታቸው፣ ወንድሞችን ሁሉንም እስቲ አስታውሳቸው፣ ልጆችህ ይኸው ወንዱን ልጅን አየው፣ ተመልከት ተመልከት እያለች ሁሉም ፎቶዎች የድሮ የቀድሞ ሚስቱን እንዲያይ ታደርጋለች። አስታወስክ ሀዚም አስታወስክ ትላለች በየመሃሉ። በዚህ ሰዓት ላይ ያዝ በበር በኩል አጮልቆ ሲመለከት ይገረማል። እንደምጠላው ነበር የሚያስበው፣ ለገንዘብ ብላ እንደቀረበች ስለሚያስብ ልክ እንደዚህ ሀሳቡን እንዲመልስ ስትረዳው ሲያይ በጣም ይገረምባታል። ኤጄ ግን አሁንም እያለቀሰች ቢሆን ለማስታወስ ሞክር፣ ተመልከታቸው ቤተሰቦች ደስ አይሉም፣ ፈገግታዎችን ተመልከት ትለዋለች። በዚህ መሀል ሰሊም በር ከፍታ ትገባለች። አባቴ ትላለች። ከዛ ወዲያውኑ ጉንጩ ስማ ማልቀስ ትጀምራለች።
ነገር ግን ሀዚም ምንም የሚያውቀው ነገር የለም። በር ላይ ሀዛንና ሲናን መነጋገር ጀምረዋል። በጣም ይከብዳል፣ በጣም ይከብዳል ሀዛን ይላታል። አይዞህ ይገባኛል፣ እረዳሃለሁ ብለው ይተቃቅፋሉ። ያዝ በመሀል ቆሞ ይመለከታቸዋል። ሰሊን ከአባቷ ጋር መነጋገር ትጀምራለች። አባዬ ምን እንደተፈጠረ አሁን ገና ነው የሰማሁትኝ፣ ምን ሆነህብኝ ነው አባቴ ትላለች። ሀዚም ግን ምንም ፍዝዝ ብሎ ነው የሚያየው። ኧረ እባክህ ተመለስልኝ አባቴ፣ እንደ ድሮ ሁንልኝ፣ እንደ ድሮ ሁንልኝ እያለች ታለቃቅሳለች። በዚህ መሀል ኤጄ ትጠጋና ሀዚም ተመልከት፣ ልጅ ነች፣ ልጅ እኮ ይዛለች በሆዷ፣ የልጅ ልጅህ ማለት ነው፣ ተመልከት ተመልከት እያለች እጁን ታነሳና የሰሊን ሆድ ላይ ታስቀምጣለች። ሰሊንም ልጇ ስለወረደባት በጣም ልቧ ይነካና ተነስታ ምን እያረግሽ ነው አንቺ ብላ ትጮዋለች። ኤጄ ደግሞ ለምን ትጮያለሽ? ለአባትሽ እኮ እየነገርኩት ነው፣ ልጁ አይደል እንዴ የልጅ ልጁ እኮ ነው ለሱም ትላለች። ምንም ስለማታውቅ ልጁ እንደወረደ። በዚህ ሰዓት ላይ ሰሊን ትጮህና አንቺንም እጠላሻለሁ ልጅሽንም እጠላዋለሁኝ፣ ወደዛ ሂጂልኝ፣ ወደዛ ሂጂልኝ ብላ ተናዳ ትወጣለች። ከዛ ልክ ከዛ ስትወጣ በር ላይ ሲናን ያገኛታል። ምን ሆነሽ ነው ሰሊን፣ የሆነ ነገር አድርጋሽ ነው እንዴ እሷ ይላታል። ከዛ ምንም አላደረገችም ሽንት ቤት ልሄድ ነው ብላ ወደ ሽንት ቤት ትሄዳለች። ኤጄ ግን ውስጥ ቀርታ ነበር። ሀዚም ደህና ነህ ደህና ነህ ትለዋለች። ሀዚምም እንቅልፍ ይዞት ይሄዳል። ከዛም ኤጄ ልክ ሀዚም እንቅልፍ እንደወሰደው ስታውቅ ወደ ውጭ ትወጣለች። ምን ተፈጥሮ ነው ኤጄ ትላለች ሀዛን። ከዛ ኤጄ ልጅ እንዳረገዘች ለአባትየው እየነገርኩት እያለ ነው ተናዳ የወጣችው፣ ለምን እንደዛ እንደሆነች አላውቅም፣ የሆነ ነገር አድርገሻት ነው አደለ እያለ ሲናን ወደ እሷ ይጠጋል። ለአንተ ምንም መናገር ግዴታ የለብኝም፣ ለአንተ ምንም ነገር አልነግርህም፣ አሁንም ለእህቴ ብቻ ነው የምነግራት ሲላት፣ ኧረ እባክሽ እህቴ እህቴ እህትሽን እንዳለሽ አሁን ነው ትዝ የሚልሽ እያለ ማላገጥ ይጀምራል። ከዛ በዚህ ሰዓት ላይ ያዝ ተረጋጋ ተረጋጋ ሲናን ይለዋል። ሲናን ግን የድሮ ሚስጥሩን ለመዘርገፍ ይፈልጋል። እንዴት ብትደፍሪ ነው እህት አለኝ ብለሽ ራሱ የምታወሪው? ሀዛንን እንደ እህትሽ ራሱ የምታያት አይመስለኝም እያለ መናገሩን ይቀጥላል። በዚህ ሰዓት ፋዚሌትም ትመጣለች። በዚህ መሀል ላይ ሀዛን ትገባና ምንድነው ምንድነው ቆይ የምታወራው ሲናን፣ ከዚህ በፊትም እንደዚህ አይነት ነገር ተናግራል፣ የደበቃችሁኝ ነገር አለ እስቲ ንገረኝ ትለዋለች። አዎ የደበቅኩሽ ነገርም አለ፣ ምክንያቱም እህትሽ ሽጣሻለች፣ እህትሽ በደንብ አርጋ ነው የሸጠችሽ ይላታል። ከዛ ያዝ ተው ሲለው ለምንድን ነው የምተወው ወንድሜ? አዎ ሁላችንም የሸጠችን እሷ ነች። Presentation ያቀረብንበት ጊዜ አንተ እኔንና ሀዛንን እህቷን ጨምራ የሸጠችን እሷ ነበረች። ለያስሚን ሁሉም ነገር የነገረቻት እሷ ነች አደል እንዴ? ተናገሪ እንጂ ኤጄ ይላል። ለያስሚን ሁሉም ነገር እኮ የነገርሻት አንቺ ነሽ አደል እንዴ ኤጄ? ለምንድን ነው ዝም ያልሽው? እስቲ ተናገሪ አሁን ይላታል። ከዛ ኤጄ መርበትበት ትጀምራለች። አዎ ሆቴል ውስጥ የተፈጠረውን ነገር እንዳለ ለያስሚን የነገርሻት አንቺ ነሽ። ይሄ ለምን አደረገሽ? እህቴ እንደዛ ልነግራት ፈልጌ አይደለም እኮ ነገሮችን ሳላውቅ ነበር የተናገርኩትኝ። እህቴ እህቴ እያለች ስትጠጋት ሀዛን ትሸሻታለች። ከዛም ሀዛን እየሮጠች ጥላ ትወጣለች። እህትሽ ላይ ያደረግሽው አይደል? እህትሽ ላይ ያደረግሽው አይደል አለች ሀዛንም እየሮጠች። ከዛ እማዬ ብላ ወደ እናቷ ኤጄ ስትዞር ትተፋባታለች። እንዴት እህትሽ ላይ እንደዚህ አይነት ነገር ታደርጊያለሽ ብላ ተፍታባት፣ እሷም ወደ ሀዛን እየሮጠች ትሄዳለች። ሲናን ሀዛንን እየተከተላት አንዴ ታናግረኛለሽ፣ አንዴ አንዴ ይላታል። ራሴ መቆጣጠር ከብዶኝ ነው የነገርኩሽ፣ እባክሽ ይቅርታ አድርጊልኝ ይላታል ሲናን። ከዛ ሀዛንም ትሸሸዋለች። ይቅርታ እባክሽ እባክሽ ይላታል። ከዛ ፋዚሌትም ከጀርባ ወይኔ ልጄ፣ ወይኔ ምስኪኗ ልጄ እያለች ታለቃቅሳለች። ከዛ ብቻዋን ማውራት ትጀምራለች። ሀዛን እህትሽን ጎዳሻት፣ እህትሽን ጎዳሻት አይደል ልጄ፣ እህትሽን ጎዳሻት ትላለች። ዶክተሩ ይመጣና ውጤቱ ደርሷል፣ ስለዚህ ሁሉም ቤተሰቦች ተሰብሰቡና አንድ ላይ እነግራችኋለሁ ይላል። ያስሚንና ጎካንም በመኪና እየሄዱ ነበረ። ሰሊን ትደውልላቸውና ወንድሜን ቀጥታ ወደ ሆስፒታል እንዲመጣ ንገሪው ትላለች ለያስሚን። ያስሚን ነበረች ያነሳችው ስልኩን። ያስሚንም በቃ ሰምታለች፣ እሷም ያልተነገራት እሷ ነበረች። በቃ ቀጥታ ወደ ሆስፒታል እንሂድ ትለዋለች ለጎካን። ከዛ ጎካንም ዳር ላይ መኪናውን ያቆምና ውረጂ ይላታል ያስሚንን። ለምን ወርዳለሁኝ ቤተሰቡ እንዳለ አይደለ እንዲህ ዶክተሩ የሚጠብቀው፣ ስለዚህ አልወርድም ትለዋለች። ከዛም ተያይዘው ወደ ሆስፒታል ይመጣሉ። ኤጄም ቦርሷን ይዛ ወጥታ ነበረ። ከዛ ያስሚንና ጎካን ሲመጡ ቀጥታ ትመለከታቸዋለች። ከዛ ኤጄ ወደ ያዝ ትዞርና በቃ ጥሩ ስሜት እየተሰማኝ ስላልሆነ እኔ መሄዴ ነው ትለዋለች። ከዛ ያስሚንም እንዴ ኤጄ ዶክተሩ ስለ ባልሽ የሆነ ነገር ሊናገር ነው፣ አንቺ ግን ለመሄድ ተነሳሳሽ፣ ምን አይነት ክፉ ሚስት ነሽ ትላታለች። ኤጄ ግን ምንም እንዳልሰማ ጥላት ትወጣለች። በዚህ መሀል ዶክተሩ ይመጣና ኑ እስቲ በቃ እዛ ቢሮ ውስጥ ገብተን እናወራ ይላቸዋል። ከዛ ሁሉም ቢሮ ውስጥ ገብተው ይቀመጣሉ። በቅድሚያ ጥያቄ የሚጠይቀው ጎካን ነው።
ምንድን ነው የተፈጠረ ነገር አለ እንዲህ ንገሩን እባክህ ዶክተር ይላል። ከዛ ሲናንም ይከተላል። አሁን ንገረን ዶክተር እባክህ ተጨነቀን እኮ ይሏል። ዶክተሩም ትንሽ ዝም ካለ በኋላ መናገር ይጀምራል። የአባታችሁ ሰውነት ውስጥ መጥፎ ንጥረ ነገር ተገኝቷል፣ ያንን በምርመራ አረጋግጠናል ይላል። ሰሊም በዚህ መሀል እኔ ምንም ማመን አልችልም፣ እንዴት እንደዚህ ሊሆን ይችላል? ማን እንደዚህ ሊያደርግ ይችላል? ትላለች። ከዛ ሲናንም አዎ ምንድን ነው የምትለው? አባታችን ምንም እንደዚህ መጥፎ ነገሮች ተጠቅሞ ሊያቅ የሚችልበት ነገር የለም፣ ሳያቅም እንደዚህ ተጠራቅሞበት ሊሆን አይችልም ሲል ዶክተሩ አዎ ፈልጎም ሲሆን ተገዶ ብቻ ባልሆነ መንገድ ውስጥ ይሄ ንጥረ ነገር ሰውነት ውስጥ ተገኝቷል ይላል። በዚህ መሀል ናት ያስሚን ትገባና ይህ ማለት ምን ማለት ነው? እንዲገባን እንድንረዳው ለምን አታረግም ትለዋለች። ቆይ እንዲገባን ለማለት የፈለግከው እሱ ሳይፈልግም ተመርዞ ሊሆን ይችላል ነው አደለ ዶክተር ትላለች። ሁሉም እንዲገባቸው ጥርት ባለ አማርኛ እንደሚመስለኝ ከፍቃዱ ውጭ ነው ይሄ ነገር የተደረገው። ስለዚህ ወደ ህግ ቦታ መውሰድም ትችላላችሁ። አሁን ሀዚምን ወደ ሌላ ሆስፒታል ወስደን ምርመራዎችና ክትትል ማድረግ አለብን ይላቸዋል ዶክተሩ። ቆይ ቆይ ግን ይሄ ማለት ይላል ያዝ፣ ይሄ ማለት ወደ ሌላ ሆስፒታል ከወሰድነውና ደሙ ከተጣራለት ይድናል ማለት ነው አባታችን የተመረዘው ነገር ይላል። ከዛ አዎ ሲና እንደዛ መሆን ከቻለማ ጥሩ ነገር እኮ ነው ምናምን እያሉ በሚከራከሩበት ሰዓት ላይ ዶክተሩ አዎ ይሄ ነገር የሚሆንበት እድል አለ፣ ነገር ግን ቀደም ብላችሁት ብታመጡ ኑሮ ደግሞ ይሄ ቀላል ነበረ ይላል። በዚህ መሀል ሁሉም ይደናገጣሉ። ከዛ ያስሚን እንደ ያስሚን ግን የሚርበተበት አልነበረም። ኃጢአቷ ሁሉ የሚገለጥ መስሏታል። በዚህ ሰዓት ላይ ሰሊም መጥፎ ስሜት እየተሰማኝ ሲል ነይ ሽንት ቤት ይዤሽ ልሂድ ብላት ይዛት ትወጣለች። ከዛ ሽንት ቤት በር ድረስ ካደረሳቸው በኋላ ግቢ እኔ በር ላይ እጠብቅሻለሁ ትላታለች። ከዛ ያስሚን ወዲያውኑ ስልክ አውጥታ መድኃኒቱን ለሸጠላት ሰውዬ ጋር ደውላ አንተ መድኃኒቱ ይሰራል አላልክም ነበረ እንዴ? አሁን እኮ ሊታወቅብን ነው እያለች በተርበተበተ ድምፅ ትጠይቃለች። ከዛ እኔ ያልኩሽን ሁሉ ነገር ካደረግሽ ምንም አይፈጠርም ተረጋጊ ይላታል። ለ72 ሰዓታት አርቀሽ አስቀምጪው ስላልኩሽ ምንም አይፈጠርም። 72 ሰዓት አልሞላውም እኮ አይ በእርግጥ አሁንም ቢሆን ረፍዷል። ቢያድኑት ራሱን ማስታወስ አይችልም። ስለዚህ ምንም ነገር አታስብ ይላታል። ቢያስታውስ ግን እንዴት እንደማደርግ ታውቃለህ አይደለ እያለች ታስፈራሯለች ዶክተሩ። አንተም ልክ እንዳረጋገጠ መሰወር ነው ያለብህ። ተረጋጊ ያስሚን ተረጋጊ እያለች ራሷንም ታጽናናለች። አሁን በቀጣይ ወደ B plan ሽ ግቢ ያስሚን፣ ተረጋግተሽ ሁሉም ነገር በእርጋታ እንደለመድሽው አድርጌ ትላለች።